ኑሮና ቢዝነስ።
HR ላይ ያለ ሰው CV ነው የሚያነበው። የመጀመሪያው ነገር ስለ አንድ ሰው ማወቅ ያለበት ምንድነው? ራስን የምትሸጥበት፣ ራስን ለድርጅቱ ብቁ ነኝ ብለህ communicate የምታደርግበት፣ ወረቀቱ አዲስ ከመሆን ጀምሮ ንጹህ የሆነ document ኦቹ የተሟሉበት፣ ስለ ራስህ በትክክል የተናገርክበት፣ I have nothing፣ experience የለኝም፣ theoretical የሆነ ነገር ነው ያለኝ፣ I'm excited, have to learn፣ ከድርጅቱ ልታገኝ የምትፈልገውን ነገር more አንተ የምትሰጠውን ሳይሆን፣ ከድርጅቱ 0 ዓመት ከሆንክ የምትሰጠው ነገር little ነው። አንተ እንዳውም investment invest ይደረግብሃል። ያን አይነት ነገር መጻፍ መቻል አለብህ። ስለ ራስ እውነታውን፣ ambition ህ፣ interest ምንድን ነው የምፈልገው? Then አንዱ የመጀመሪያው ነገር ያ ነው።
እዚህ ድርጅት ብገባ career path ኤ ምን ይመስላል? በ5 ዓመት ውስጥ ራሴን የት አየዋለሁ? በቃ እነዚህን ነገሮች ከራሱ ጋር መመለስ መጨረስ አለበት። መጀመሪያ ጠንካራ ጎኔ ምንድን ነው? ደካማ ጎኔ ምንድን ነው? እዛ ጋር ሄጄ እዚህ company ብገባ ምንድን ነው የምጨምረው? ወይም እኔ ላይስ ምንድን ነው develop ማድረገው? እነሱ ጋስ ምንድን ነው ከፍ ማድረግላቸው፣ add value ማድረገው ምንድን ነው? እነዚህን homework ኦች አንድ ስራ ፈላጊ በቃ በድን ሆኖ interview ላይ ቀርቤ ስላልደረሰኝም ሊል አይችልም።
ማድረግ የሌለበት ነገር ከተማን፣ ዘመድን፣ political affiliation፣ religious affiliation ን ጥገኛ ማድረግ የለበትም። ስራ ለማግኘት የሚያስፈልገው ነገር ምንድን ነው? Research ነው። Research እንዳልኩህ አሁን ብዙ graduate ይሰሙኛል። ቦሌ ለሚ ኢንዱስትሪ ሂዱ፣ ስራ አለ። ሐዋሳ ኢንዱስትሪ ዞን ሂዱ፣ ስራ አለ። መቀሌ ኢንዱስትሪ ዞን ሂዱ፣ ስራ አለ። ስራ አለ። ስራ ያውም qualified ባልሆነ ሰው እየተሰራ ያለ፣ ማሽን እየሰበረ ሰው እየሰራው ያለ ስራ አለ። እነዚህ እንደውም ትንሽም ቢሆን ለቴክኖሎጂ sophisticated ለሆነ ነገር ዝግጁ የሆኑ ሰዎች ናቸው። ስለዚህ እዛ ላይ እጃቸውን ስሞ አጨብጭቦ የሚቀበላቸው ስራ አለ።
እሱ ተቀጥሮ እኔ ወርጄ እንደዚህ አይነት ነገር አይደለም። በቃ ስራ ማለት ማንነትህን የሚገልጽ፣ አንተ የሆነ ቦታ ሄደህ service ህን፣ time ህን፣ skill ህን ሰጥተህ ለሰጠከው አገልግሎት ተቀባይነት አግኝተህበት፣ ክፍያህን አግኝተህበት ራስን build የምታደርግበት ነገር ነው። Competition ኑ እንዴት እዛ ውስጥ እንግባ ነው። Definitely ባለው የ economic የኢንዱስትሪ አስተዳደግ ላይ ያለ እንዴት እዛ ውስጥ እንግባ፣ እዛ ውስጥ ለመግባት ምን ያህል ክህሎት ያስፈልገናል፣ ራሳችን እንዴት እናዳብር ነው።
Accountant ከሆንክ be very good accountant፣ thorough፣ detail ምናምን የምታውቅ accountant። ነገ የሆነ finance manager accountant ሲፈልግ የሚፈልግህ Mister X መሆን መቻል አለብህ።
ኑሮና ቢዝነስ።